የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ማትያስ ዛሬ ማለዳ በሰጡት ጋዜጣዊ መግለጫ በዓለም ከፍተኛ ዋጋ ያላት የመጽሐፍ ቅዱስ ሃይማኖታዊ ቅርስ ጽላተ ሙሴ ትናንት ማታም ከአክሱም ጽዮን ማርያም ቤተክርስቲያን መዘረፏን ይፋ አደረጉ። የቅዱስ ቅርሷን ጠባቂዎች በኬሚካል የጦር መሳሪያ ራሳቸውን እንዲስቱ ካደረጉ በኋላ ነበረ ዘራፊዎቹ ቅርሷን የወሰዱትም። ይህ World News Daily Report .com የሚባል ድረገጽ ያወጣው ሐሰተኛ መረጃ ነው። ሚሊዮኖች ተከታይ ያሉት World News Daily Report .com ከዓመታት ቀደም ብሎ ዝርዝር ያለ ስለ ታቦተ ጽዮን አንድ መረጃ አውጥቶ ነበረ። በእርግጥ ብዙሃኑን ያስገረመና በጊዜው ያስደነቀ መረጃ ነበረ። እንዲህ ይላል። ከ12 እስከ 16 አባላት ያሉት የተደራጁና ስልጡን የወንጀለኞች ቡድን ዘራፊዎች ዘረፋቸውን ከፈጸሙ በኋላ በሁለት ጥቁር ወታደራዊ ሄሊኮፕተር ተጭነው አምልጠዋል። ቅርሷ ከምትገኝበት ስፍራ 500 ሜትር በስተምስራቅ አቅጣጫ የገቡት የዘራፊዎች ቡድን ጥቁር የለበሱና የልዩ ኃይል ወታደራዊ ዩኒፎርሞችን ያጠለቁ ሲሆን አጠቃላይ እንቅስቃሴያቸው የተቀናጀ ወታደራዊ ኦፕሬሽን ይመስል ነበረ ይላል World News Daily Report .com። የዘራፊው ቡድን አባላት የጨለማ መመልከቻ መነጽርና የታጠቁት እጅግ ዘመናዊ የእጅ መሳሪያዎች ለቤተ ክርስቲያኗ ጥበቃ በሚያደርጉ ወታደሮች ላይ የበላይነትን እንዳጎናጸፋቸው ይናገራል። የቅዱሷ ቅርስ ጠባቂዎች ወታደራዊ ስልጠና የሌላቸው በጎ ፈቃደኞች ሲሆኑ የታጠቁት መሳሪያ ክላሽንኮቭ AK 47 ብቻ ነበር ይላል። ጽላቷ ራሷን ከነጣቂ የመጠበቅ ኃይል እንዳላት በማመን ነበረ ቤተክርስቲያኗ ለጥበቃ የተለየ ትኩረት ያልሰጠችው በማለት ያትታል። 11ዱ የቤተክርስቲያኗ ጠባቂዎችና የታጠቁ ግለሰቦች በፍጥነት ነበር በዘራፊዎች የተወገዱት። ዘራፊዎቹ ዘመናዊ የጦር መሳሪያ እንዲሁም አደንዛዥ እጽ ኦፒየም የተቀመመና በብዛት የማይገኝ የኬሚካል አደንዛዥ ጭስ እንደተጠቀሙ ይናገራል። ዘራፊዎቹ ቅዱሱ ቅርሷ የምትገኝበት ክፍል ለመድረስ ባደረጉት እንቅስቃሴ የቤተ ክርስቲያኗ ጠባብ መተላለፊያዎች በቦምብ አፍርሰው ገብተዋል። የቁም ሳጥን መጠን ያለው መንበረ ታቦት ይዘው ለመውጣት ሲሉም መተላለፊያውን አፍርሰውታል ይላል የድረገጽ። አጠቃላይ የዘረፋው ኦፕሬሽን ከአንድ ሰዓት ባነሰ ጊዜ የተጠናቀቀ ሲሆን በስፍራው ከገጠማቸው አስቸጋሪ መሰናክሎች አንጻር ፍጥነታቸው አስገራሚ ሊባል የሚችል ነበረ። የኦፕሬሽኑ ቅልጥፍና የሌቦች ልምድ እንዲሁም ቅድመ ዝግጅትን የሚመሰክር ሲሆን ከጀርባው ታላላቅ ድርጅቶች እንዳሉ ይገመታል ይላል። በማግስቱ ማለዳ ላይ በስፍራው የተገኙት የወንጀል ምልክቶች ጥቂት ነበሩ። በግልጽ የሚታይ ማስረጃ ባይገኝም ከቤተ ክርስቲያኗ ወለል ስር የሚገኙ የምድር ቤት መተላለፊያ ዋሻዎች መንገድ ግን ከፍተኛ ጉዳት ደርሶበታል ይላል ድረገጹ። ይቀጥልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን የሀገሪቱ ክልል በምትገኘው የአክሱም ጽዮን ማርያም ቤተክርስቲያን የሙሴ ጽላት መኖሯን ለዓለም መግለጿ ይታወሳል በማለት ሐሳቡን ይቀጥላል። ታላቁ የመጽሐፍ ቅዱስ ቅርስ ወደ ኢትዮጵያ የገባችው ከ3000 ዓመታት በፊት ሲሆን ለዘመናትም በተመረጡ መነኮሳት ብቻ ስትጠበቅ ትኖራለች። የጽላቷ ጠባቂ ይሆን ዘንድ የሚመረጠው መነኩሴ ሕይወት እስኪያልፍ ድረስ ከታቦቷ መቀመጫ ከቤተ መቅደሱ አካባቢ ከቤተ መቅደሱ ውስጥ አይወጣም። ከተመረጠው ጠባቂም በቀር የቤተ ክርስቲያኗ ሊቀ ጳጳስም ቢሆን ጽላቷን የማየት ፍቃድ የላቸውም። በግዕዝ የተጻፈው ክብረ ነገሥት እንደሚያስረዳን በማለት ድረገጹ ሐሳቡን ይቀጥላል። በግዕዝ የተጻፈው ክብረ ነገሥት እንደሚያስረዳን ጥንታዊቷ የሳባውያን ንግሥት በኢየሩሳሌም ጠቢቡ ሰለሞንን ጎብኝታ ወደ ምድሯ ስትመለስ ከንጉሥ ሶሎሞን ምኒልክ የተባለ ወንድ ልጅ ወልዳለች። ከዓመታት በኋላም ምኒልክ አባቱን ሊጎበኝ ወደ ኢየሩሳሌም መጓዙን መጽሐፍ ያስነብባል። ከልጁ ምኒልክ ጋር አብረው ወደ ኢትዮጵያ የተመለሱ የእስራኤል መሳፍንት ልጆችም ጽላተ ሙሴን ሰርቀው ወደ ኢትዮጵያ እንደመጡ መጽሐፉ ያትታል። እስራኤላውያኑ ታቦቷን ሰርቀው መምጣታቸው ምኒልክ ያወቀው ዘግይቶ እንደነበረ ይናገራል። የታቦቷን ከፍተኛ ኃይል ቀድሞ ስለሚያውቅ በጉዞው ላይ በታቦቷ አለመደምሰሱ አስገርሞት ነበረ በማለት ሐሳቡን ይገልጣል። በወቅቱ የታቦቷ መሐሪነት የተረዳው የሶሎሞን ልጅ ምኒልክ ፈጣሪ ታቦቷ እርሱ ዘንድ እንድትሆን ቢፈቅድ መሆኑን ስላመነ እንድትመጣ አደረገም። ለቀጣይ 400 ዓመታት ታቦቷ በጣና ሐይቅ ደሴቶች ከተቀመጠች በኋላ ነበረ ወደ አክሱም የተወሰደችው በማለትም ሐሳቡን በዝርዝር ይናገራል። ለ2000 ዓመታት ያህልም በአክሱም ቆይታለች። ይህ ዓለም አቀፍ ዜና World News Daily Report .com እንዳስነበበው የቅዱስ ቅርሷ ዘረፋ በተለይ መሰረቷን በጽላቷ መኖር ላይ ለገነባቸው ኦርቶዶክስ ተዋሕዶ ቤተክርስቲያን አስደንጋጭ ዜና ነው በማለት ተናግሯል። ብፁዕ አቡነ ማትያስ ይህንን መግለጫ በሰጡበት ስፍራ የነበሩ ጋዜጠኞች፣ ምዕመናን በሊቀ ጳጳሱ አስደንጋጭ መርዶ ሲያለቅሱ ታይቷል በማለት worldnewsdailyreport.com ለዓለም አስነብቧል። እዚህ ላይ ጥያቄ እንጠይቃለን። worldnewsdailyreport.com በእርግጥ ሐሳቡንና ምኞትን ፍላጎቱን እንደጻፈ እሙን ነው። ለመሆኑ ከ worldnewsdailyreport.com በስተጀርባ ያሉት ሶስተኛውን ቤተ መቅደስ ለመስራት እንዲሁም ታቦቷን ከመንበሯ ለመውሰድና በእስራኤላውያን ቤተ መቅደስ ውስጥ ለማስገባት የሚደረገው ስውር እንቅስቃሴ ምንድን ነው? በምድራችን ላይ እጅግ ረቂቅ ሚስጥራቸው ያልተፈታ ውድ ቅርሶች ከሚባሉት አንዷም ታቦተ ጽዮን ናት። እጅግም ሚስጥሯ ያልተፈታ ረቂቅ የሆነ ማንነቷ እየተነገረ ነገር ግን እውነተኛ መገኛዋ ይሄ ነው ብለን ማወቅ አልቻለም እያሉ በሚዲያ የሚናገሩላት ታቦተ ጽዮን ሁሉም በሚባል ደረጃ የዓለም መንግስታት የሚፈልጓት ታላቅና ሁሉም ሊያገኘው የሚፈልገው ድንቅ ሚስጥር የሙሴ ጽላት እናታችን ጽዮን ናት። በታቦተ ጽዮን ዙሪያ በርካታ ምርምሮችና ፍለጋዎች ተደርገዋል። ዛሬም እየተደረጉ ይገኛሉ። በኢትዮጵያውያን ጥንታዊ ገዳማትና አድባራት ዛሬም ድረስ በተለያዩ ምክንያቶችና አጋጣሚዎች ይገባሉ። እኒህ አሳሾች፣ የታሪክ ተመራማሪዎች፣ አርኪኦሎጂስቶች ሌላም ሌላም ስም እየተሰጣቸው በዲፕሎማሲ ስም ወይም ደግሞ በሌሎች መንግስታዊ ባልሆኑ ተቋማት ሰበብ እየገቡ የኢትዮጵያ ሚስጥራዊ የሆኑ ሁነቶቿን በመመርመር በመፈለግና በማሰስ ይዳክራሉ። ለዚህም ነው ይህ worldnewsdailyreport.com የሚለው የፍላጎቱን የምኞቱንና እንዴት ታቦተ ጽዮን ከኢትዮጵያ ማስወጣት እንደሚቻል የወደፊት ምኞቶቻቸውንና ፍላጎቶቻቸውን በ worldnewsdailyreport.com አስነብበዋል። በርካታ ሚሊዮን ተከታዮች ያሉት worldnewsdailyreport.com ይህንን ሐሰተኛ መረጃ ለምን ጻፈው፣ ለምንስ አሰራጨው የሚለው አጠራጣሪና በርካታ ነገሮች ወደፊት ሊመጡ እንደሚችሉ ማመልከቻ ነገሮች እንዳሉ ያሳያል። በተለይ በጽዮን ማህበራት፣ በካቶሊኮች የሚስጥሩ ማህበር ኦፕስ ዴይ፣ የወንድማማቾቹ ማህበር የተባሉ ለበርካታ መቶ ዓመታት የቆዩት ሚስጥራዊ ማህበራት፣ በሲአይኤ እና በሞሳድ የሚስጥራዊ የስለላ ማህበራት እንዲሁም የሌሎች ሀገራት የሚስጥራዊ የስለላ ማህበራት ጭምር በኢትዮጵያውያን ገዳማትና አድባራት ዛሬም ድረስ አይኖቻቸውን ልከዋል። ከጥቂት ወራት ቀደም ብሎ እንደሰማነውና እንዳነበብነው የሲአይኤ ጥልቅ መረጃ በታቦተ ጽዮን ጉዳይ የተናገረው አንድ እውነት ነበረ። እሱም የታቦተ ጽዮን መገኛዋ እንዴት እንደምትገኝ supernatural የሆነ ኃይሏና እጅግም ሚስጥራዊ የሆነ መገኛዋን ሲናገር በ remote viewer ኦቹ ሲገልጽና ሲያትት ነበረ። ያነ ሚስጥራዊ የሚባል የሲአይኤ መረጃ የወጣው። ለመሆኑ ታቦተ ጽዮንን ለምን ይፈልጓታል? ታቦተ ጽዮን ከሐሳዊ መሲህ ጋር ምን ያገናኛታል? የሶስተኛው ቤተ መቅደስ ጉዳይስ ምንድን ነው ብለን ስንጠይቅ መልሱን እዚህ ላይ እናገኘዋለን። የሶስተኛው ቤተ መቅደስ ታሪካዊ ዳራ ምን ይመስላል? ስለ ሶስተኛው ቤተ መቅደስ ለመረዳት ከዚህ በፊት ስለነበሩት ሁለቱ ቤተ መቅደሶች በመጽሐፍ ቅዱስ ተጠቅሰውና ዝርዝር ሁኔታቸው ተነግሯል። የመጀመሪያው ቤተ መቅደስ፣ ይህ ቤተ መቅደስ የተገነባው በንጉስ ሶሎሞን ዘመነ መንግስት እንደሆነ መጽሐፍ ቅዱስ ይነግረናል። 957 ቅድመ ልደተ ክርስቶስ ገደማ እንደማለት ነው። በአስርቱ ትእዛዛት ጽላትና ታቦተ ጽዮን የተቀመጡበት እጅግ ቅዱስ ስፍራ እንደነበረ ታሪክ ይነግረናል። ለ400 ዓመታት ያህል የአይሁድ ሃይማኖት ማዕከል ሆኖ ካገለገለም በኋላ በ587 ቅድመ ልደተ ክርስቶስ በባቢሎናውያን ንጉስ ናቡከደነጾር ወታደሮች ሙሉ በሙሉ ወድሟል። ታቦቷም ያኔ ተማርካም በባቢሎናውያን ስር እንደነበረች ታሪክ ይነግረናል። ሁለተኛው ቤተ መቅደስ ባቢሎን አይሁድን ከምርኮ ከለቀቁም በኋላ አይሁዶች ወደ ኢየሩሳሌም ተመልሰው ሁለተኛውን ቤተ መቅደስ በ516 ቅድመ ልደተ ክርስቶስ እንደገና ገነቡ። ይህ ቤተ መቅደስ በአሕዛብ ላይ ከተደረጉ ጦርነቶች በኋላ በንጉሥ ሄሮድስ ዘመን ተስፋፍቶና ደምቆም ነበረ። ነገር ግን በ70 ዓመተ ምህረት በሮማውያን ወታደሮች ወድሞ ቦታውን እንደፈራረሰና ቤተ መቅደሱም እንዲሁ እንደጠፋ ይነገራል። ይህ አንደኛውና የሁለተኛው ቤተ መቅደስ ታሪክ ዳራውን ሳይለቅ ሶስተኛውን ቤተ መቅደስ ከ2000 ዘመናት በኋላ ለመስራት ዝግጅት ላይ ናቸው። አንዳንዶቹም ምን እንደሚመስል፣ እንዴት እንደሚሰራ፣ የት ላይ እንደሚያርፍ ሁሉ ነገር አልቋል ይላሉ።
ይህ የሶስተኛ ቤተ መቅደስ ከተገነባም በኋላ ታቦተ ጽዮንን ከመንበሯ ካለችበት ከኢትዮጵያውያን ገዳማት አውጥተው ወደዚህ ወደ ሶስተኛው ቤተ መቅደስ የማስገባት ሐሳብ እናቅዳላቸው። ከዛም ሐሳዊ መሲህን ወይም ደግሞ ሐሰተኛው ክርስቶስን ይቀበላሉ እንደማለት ነው። ከፈረሰው ከሁለተኛው ቤተ መቅደስም በኋላም የአይሁዳውያን ሕዝብ እንደገና ቤተ መቅደስን ለመገንባት ተስፋ እንዳላጣም የሶስተኛው ቤተ መቅደስ ግንባታም ከአይሁድ እምነት ዋና ምሰሶዎች አንዱ እንደሆነ ታሪክ አዋቂዎች ይናገራሉ። በአይሁድ እምነቶችና ታሪኮች መጽሐፎቻቸው መሰረት ሶስተኛው ቤተ መቅደስ የሚገነባው መሲሁ ወይም ደግሞ ማሺያ ከመምጣቱ በፊት ወይም በኋላ ሊሆን ይችላል የሚል ታሪክ አሉ። ብዙዎቹ መሲሁ ሲመጣ ቤተ መቅደሱን እንደሚገነባው ወይም ደግሞ ለግንባታው ጅምር መንስኤ እንደሚሆን ያምናሉ። በቤተ መቅደሱ ውስጥ የድሮ የአምልኮ ስርዓት ለምሳሌ የእንስሳት መስዋዕትነት እንደገና ይመለሳል የሚልም እምነት አላቸው። ስለዚህ ይህንን መስዋዕትነት ለመመለስ ታቦተ ጽዮን ከኢትዮጵያ ከተቀመጠችበት መንበሯ ወደ ሶስተኛው ቤተ መቅደስ እስራኤል መወሰድ አለባት የሚል ጽኑ እምነት ስላላቸው ዛሬም ድረስ እንዲህ አይነት ሐሳቦችና ከባድ የሆኑ ጥልቅ ምርምሮች በኢትዮጵያ ገዳማትና አድባራት ያደርጋሉ። የሶስተኛው ቤተ መቅደስ መገንባት ከዓለም ፍጻሜ ጋር የሚገናኝ እውነት እንደሆነ ጳውሎስ ይነግረናል። ሐዋርያው ጳውሎስ በመልእክቱ ሁለተኛ ተሰሎንቄ ላይ ይህ ጸረ ክርስቶስ ወይም ደግሞ ሐሰተኛው መሲህ በቤተ መቅደስ ውስጥ ራሱን እንደ እግዚአብሔር አድርጎ እንደሚቀመጥና እንደሚመጣ የተጻፈ ትንቢታዊ ሐሳብ እንዳለም ማየት እና ማስተዋል እንችላለን። ይህ ቤተ መቅደስ ከዓለም ፍጻሜ በፊት እንደሚገነባ አመላካች ድርጊቶችና እውነቶችም ዛሬም እያየን ነው። ለዚህም ነው እንደነ World News Daily Report.com ያሉ አሳሳችና እጅግም ሚስጥራዊ የሆኑ ማህበራት የሚደገፉ እኒህ የዓለም አቀፍ ዜና አውታሮች እንዲህ አይን ያወጣም ሐሰተኛ የሆኑ መረጃዎችን ለመላው ዓለም ያሰራጩ። ምክንያቱም ነገም ከነገ በኋላ ምናልባት ባሰቡትና ባቀዱት ልክ የሚፈልጉትን ነገርም ካሳኩም ዜናው ለዓለም አዲስ እንዳይሆን የማለማመድና ቀድሞ እንደ ግብአት እንዲሆን የሚሰጡት የተቀናበረ በሌሎች የሚደገፍ በማህበራት የተደገፈ ሐሰተኛ መረጃ ነው። የታቦተ ጽዮን ጉዳይ ታላላቅ የሆኑ ተቋማትን ከሆሊውድ መንደር ጀምሮ ታላላቅ የሆኑ ባለሀብቶችንና ባለጸጎችን የሚፈልጉት የሚያስሱት በርካታ ሚሊዮን ዶላሮችን invest አድርገው የሚፈልጓት እውነት እንደሆነ ግልጽ ነው። ዓለም ጽዮንን ምን ያክል እንደሚፈልጋት ማሳያ ከሚሆኑ ዋና ሀሳቦች አንዱና ዋነኛው በሆሊውድ መንደር ላይ የተሰራው Raiders of the Lost Ark ከፍተኛ የሆነም እጅግም አነጋጋሪና እጅግም ታምር የሚያስብሉ ጉዳዮችን አሳይቷል። ታዋቂው የሆሊውድ ተዋናይ ሃሪሰን ፎርድ የሚተውነው Raiders of the Lost Ark ከፍተኛ ዝናን ካተረፉ የሆሊውድ ፊልሞች አንዱና ዋናው ነው። ፊልሙ በሁለተኛው የዓለም ጦርነት ቀደም ብሎ የአሜሪካ መንግስት ጽላተ ሙሴን ፈልጎ እንዲያመጣለት ኢንዲያና ጆንሰን ለተባለው የጥንታዊ ቅርስ ባለሙያ ወይም archaeologist ተልኮ ሲሰጥ ያሳያል። ጽላቱን ከብዙ ፍለጋም በኋላ በአባይ ሸለቆ አካባቢ በጥንት ዘመን በነበረችው የጠፋችው ታኒስ ከተማ በሚገኘው የግብፃውያን ቤተ መቅደስ ውስጥ ያገኙታል። ኢንዲያና ጓደኞቹ መጠነ ሰፊ አሰሳ በማድረግ የጽላቷን መገኛ ስፍራ ሲደርሱበት በተመሳሳይ አሰሳ ሲያደርጉ በነበሩት የናዚ አሳሶች ጽላቷን ሲነጠቁ ፊልሙ ያሳያል። አርኪኦሎጂስቱ ኢንዲያና ጽላቷን ከናዚዎች ላይ መልሶ በመውሰድ በመርከብም ጭኖ ወደ አሜሪካ ሊያጓጉዝ ሲሞክር ያሳያል። ናዚዎቹ መርከቧን በቁጥጥር ስር አውለው ጽላቷን በድጋሚ ነጥቋታል። በመቀጠልም ናዚዎች ጽላቷን ሜዲትራኒያን ባህር ላይ ወደምትገኝ አንዲት ደሴት ወስደው ሚስጥራዊ የሃይማኖት ስርዓት Kabbalistic ritual በመፈጸም ከመንበረ ታቦቷ ሊያወጧት እንደቻሉ ያሳያል። ከዛም የመንበረ ታቦቱ መከፈት በውስጡ የነበረው አደገኛ ኃይል እንዲወጣም ሲያደርገው ይታያል። ኃይሉም በታቦቷ ዙሪያ የነበሩትን በሙሉ አጠፋቸው። ከዚያም መንበረ ታቦቱ ራሱን መልሶ ቆለፈም። በፊልሙ መጨረሻ ላይ ጽላቷን የያዘው መንበረ ታቦት በአንድ ሳጥን ታሽጎ ዋሽንግተን ዲሲ የሚገኝ ግዙፍ መጋዘን ውስጥ ሲቀመጥ ያሳያሉ። በፊልሙ መሰረት ጽላቷ በሚስጥራዊ መጋዘን ውስጥ ገብታ መሰወሯን አይተናል። ይህ እጅግ አነጋጋሪና በርካታ ሚሊዮን ዶላሮች invest የተደረገበት Raiders of the Lost Ark በመላው ዓለም ያሉ ታላላቅና ገናና የሚባሉ ዓለማት የታቦቷን መገኛ ፍለጋን ምን ያክል እንደሚፈልጓት በመውሰድም የራሳቸውን ድብቅ ሴራና የሚፈልጉትን ነገር ለማሳካት ፖለቲካዊና ሃይማኖታዊ ግንባር ቀደምነትና የበላይነትን በታቦተ ጽዮን ምክንያት ለመውሰድ የሚደረግ ትንቅንቅ እንደሆነ ይታመናል። ይህ የሚያሳየን በሆሊውድ መንደር የሚሰሩ ፊልሞች በርካታ ሚሊዮን ዶላር invest ሆኖባቸው በርካቶች ተመራማሪ ሊቃውንት፣ አርኪኦሎጂስቶች፣ የታሪክ ፕሮፌሰሮች ጭምር ተሳትፈውባቸው ለሕዝብ ይፋ ይሆናሉ። እኒህ የሚያሳዩንና የሚነግሩን አንድ ነገር አለ። ጽዮንን ዛሬም ዓለም እንዴት እንደሚፈልጋት፣ ሊወስዳት ምን ያክል እንደሚመኝ ነው። እኔ ግን እላችኋለሁ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑ ሴቶች ልጆች ቁርባኔን ያመጡልኛል ይላል ትንቢተ ሶፎንያስ ምዕራፍ 3 ላይ። ለእግዚአብሔር የሚቀርበው የኢትዮጵያን ውድ ስጦታ ቁርባን ምንድን ነው? በኢሳይያስ 18 እና በሶፎንያስ 3 የተጠቀሰው እጅ መንሻ የሚል ቃል በዋናነት የዕብራይስጥ መጽሐፍ ቅዱስ ያባል የሚል ቃል ሆኖ እናገኘዋለን። ያባል የሚሉት ቃል እጅ መንሻ ማቅረብ የሚል ተቀራራቢ ፍች ቢኖራቸውም ቅሉ ያባል ግን በተለየ ለንጉስ የሚቀርብ እጅ መንሻ የሚል ትርጉም አለው። ቅዱሱ መጽሐፍ ላይ ቃሉ በሌሎች መጻሕፍት ላይ አለ፣ ኢዮብ ላይም ተጽፏል። ይህ እውነት ወደ የት መስመር ይወስደናል? ከኢትዮጵያ ወንዞች ማዶ የሚመጡ እና የሚያመጣው እጅ መንሻ በንጉሳዊ ስነ ስርዓት በኢየሩሳሌም የሚቀርበው ነው ለማለት እንደፍራለን። ከዚህም እንደምናየው እጅ መንሻው ተራ ስጦታ አለመሆኑን ነው። በኢሳይያስና በሶፎንያስ እንደተጻፈው ክርስቶስ በክብር ከተመለሰ በኋላ የኢትዮጵያውያኑ እጅ መንሻ ቀርቦለታል። እጅ መንሻው በእግዚአብሔር ስም ማደሪያ በቅድስተ ቅዱሳንም ይቀመጣል። ሌላ አይነት ስጦታ ወይም መስዋዕት ቢሆን ኖሮ በውጭ በቤተ መቅደስ ይቀመጥ ነበር እንጂ በውስጥ ይቀመጣል አይለውም ነበር። በቅድስተ ቅዱሳን የሚቀመጠው ይህ እጅ መንሻ የቃል ኪዳኗ ታቦት እናታችን ጽዮን እንጂ ሌላ ማን ሊሆን ይችላል ብለን እንጠይቃለን። ውድ የዳና ሚዲያ ተከታታዮቻችን፣ እኛም ትውልድ ነንና የትውልድ አደራ፣ የአባት አደራ፣ የእናት ቃል አለብንና እኛም እንፈልግ፣ እኛም እንኳትን፣ እኛም እንጠብቅ፣ እኛም እንመራመር ዘንድ ግድ ነው። በበዛችሁም ጊዜ በምድር በረባችሁም ጊዜ ይላል እግዚአብሔር፣ በዚያ ዘመን የእግዚአብሔር የቃል ኪዳኗ ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያረጉም፣ አያስቡትምም፣ አይሽቱምም፣ ከእንግዲህ ወዲህ አይደረግም እንዳለ ትንቢተ ኤርምያስ ምዕራፍ 3። ዓለም ሊያገኘው ቢፈልግም፣ ዓለም ቢኳትንና ቢያስስም፣ ዓለም የራሱን የፍላጎቱንና የምኞቱን በጽዮን ላይ ለማሳካት ቢፈልግም፣ ጽዮንን ከኢትዮጵያ ምድር ወስዶ በሀገሩ ለማንገስና ለማክበር ቢሻም፣ ኤርምያስ እንደነገረን የቃል ኪዳኗ ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብም አያደርጉም፣ አያስቡትምም። ምክንያቱም የቃል ኪዳኗ ታቦት መገኛዋ ነው ዋናው ምክንያት። ለመሆኑ ታቦተ ጽዮን መገኛዋ የት ነው ብለን እንጠይቃለን። ለመሆኑ ጽዮን የት አለች? ታቦቷ በአንድ የተዘጋ ዋሻ ወይም ጥንታዊ ቤተ መቅደስ ተቀብራ ይሆንንም? ወይስ ተሰውራ ይሆንንም? ወይስ ታቦቷ በአንድ ጥብቅ ግምጃ ቤት ውስጥ ትኖርንም? ወይስ ከማዕከላዊ ከተሞች ተነጥለው በሚገኙ ህቡዕ ገዳማት ውስጥ እኛ በማናቃቸውና ባልተነገሩን ስማቸውን እንኳን በማናቃቸው በነዛ ቅዱስ ቦታዎች ትኖርንም? ጽዮን ወይ የት ነሽ? ጽዮን ወይ የት አለሽ? ጽዮን ወይ በየትኛው ቅዱስ ቦታ ተቀምጠሽ ይሆን? ጽዮን ሆይ ብለን እንጠይቃለን። እግዚአብሔር ጊዜና ዘመን ከሰጠን፣ እግዚአብሔር ቀን ካመጣልን፣ ጽዮን የምትገለጥበት፣ ኃይሏ የሚታይበት፣ እውነቷን የምንመሰክርበት፣ ያለችበትን የምንገልጥበት ዘመን ይመጣል። ኦ ኢትዮጵያ ሆይ፣ ያላወቅነሽ ምስጢራዊ አገር፣ የተመረጥሽ፣ በአምላክ የከበርሽ፣ ትውልዱ እውነቱን ባያውቅና ባይገለጥለት እንኳን በእግዚአብሔር ቃል የጸናሽ ኦ ኢትዮጵያ ሆይ፣ ልዩ ሕዝብ፣ ልዩ ባህል፣ ቃላት የማይገልጹት ምስጢራዊ እውነት፣ የሰብአዊነትና የደግነት ባለጸጋ ሀገር እንደምትሆኚ ወደፊት ተስፋ እናደርጋለን። ድንግሊቱ ምድር ሚስጥሯ የማይገለጠው የበርካታ ዓመታትን የሺህ ዓመት ታሪክና እውነትን በጉያዋ የያዘችው እቺ ድንግላዊት ሴት፣ ኦ ኢትዮጵያ ሚስጥራዊቷ ምድር፣ ውስጤ የደበቀችውን ታላቅ ሚስጥር ቀሪ 100 ዓመታት እንኳን ቢሰጠኝ ፈልፍዬና አውቄ ማልጨርሰው ለሺህ ዘመናት የተሰበሰበ ልዩና ተፈጥሯዊ ማንነት፣ ኦ ኢትዮጵያ ሆይ፣ ኦ ሀገሬ ሆይ፣ ኦ ኢትዮጵያ ሆይ እንላለን።
ይህ ዳና ሚዲያ ነው። ውድ አድማጭና ተከታታዮቻችን፣ ስለ ሀገራችን እውነት፣ ስለ ሀገራችን ድንቅ ሚስጥር፣ ስለ ማንነታችን፣ ስለ ባህልና ሃይማኖታችን፣ እጅግ ክቡራንና ታላላቅ ስለነበሩ ጠቢባን አባቶቻችን ማንነት ማወቅ ምን ያክል ያስደስታል መሰላችሁ። ወደ ነገ ለመጓዝ የትላንትን እንወቅላለሁ። በትላንትነት የተጀቦነ ማንነታችን፣ ረቂቅ የሆነ ሚስጥራዊና ያልተነገረ እውነታችን ለነገ ያሻግረናል። ውድ የዳና ሚዲያ ተከታታዮች፣ በተለያየ አገራትና አካባቢዎች እየዞርኩኝ ሚስጥርና ሀብትን፣ ድንቅና እውነትን የሚገልጡ የኢትዮጵያ ማንነታዊ ታሪኮችን ለአድማጭና ለተከታታዮቼ የማቀርብበት የዩቲዩብ ቻናላችን ነው። ይህንን subscribe እያደረጋችሁ share፣ like ስታደርጉት ለብዙዎቹ ይደርሳል። ኢትዮጵያን የምንገልጥበት፣ እውነትን የምናስተምርበት፣ ተባብረን የምንቆምበት፣ ዘመንን የምናመጣበት፣ መልካም ጊዜና መልካም ቀንን የምንገልጥበት ዘመን ወደፊት ይመጣልና አብረን እንቁም እላለሁ። በሌላ ሀሳብና ፕሮግራም እስክንገናኝ ድረስ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉ እላለሁ። ሰላም።